ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ አብረን የእግዚአብሔርን ቃል እያጠናን ያለንበት ርዕስ በፈተና በመከራ ውስጥ ከክርስቶስ ጋር የሚል ነው። የዚህ ተከታታይ ትምህርት ክፍል 3 በዚህ ይቀርባል። የዚህኛው ርዕስ ደግሞ የወፎች መኖሪያ የብረት ሳጥን ይላል። ምን ማለት ይሆን? በውስጡስ ምን ያስተምረናል? ይህንን ከመመልከታችን በፊት ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ሁልጊዜ በቃልህ የምታጽናናን፣ የምታንጸን፣ የምታስጠነቅቀን ደግሞም አቅጣጫችንን በማሳየት የምትመራን እውነተኛ እረኛችን ስለሆንክ ተመስገን። በተለየ መንገድ አሁንም በሕይወታችን ስለሚገጥሙን የተለያዩ ፈተናዎች፣ ችግሮች፣ መከራዎች ስናስብ አንተም ደግሞ በዛ ውስጥ ከኛ ጋር እንደምትሆንና በዛም የምትፈጽመውን ድንቅ የሆነውን ዓላማህን ማስተዋል እንድንችል በቃልህ እንድትባርከን እንጸልያለን። ይህንን በምንካፈልበት ጊዜ ቅዱስ መንፈስህ ወደ እውነት ሁሉ ይምራን። በጌታችን በኢየሱስ ክርስቶስ ስም አሜን። የወፎች መኖሪያ የብረት ሳጥን ሶስተኛው የትምህርቱ ክፍል። ምናልባት የመጀመሪያዎቹን ሁለቱን ለማየት እድል ያልገጠማችሁ በትንቢት ቃል የወንጌል አገልግሎት የፌስቡክ እንደዚሁም ደግሞ የዩቲዩብ ገጽ ላይ ሄዳችሁ እንድታዩ ልናደፋፍራችሁ እንወዳለን። በዚህኛው ሶስተኛው የትምህርቱ ክፍል እንግዲህ አንዲት ወፍ በምትኖርበት በዛ በብረት ፍርግርግ ውስጥ እያለች ነገር ግን ዙሪያዋ ተሸፍኖ ምንም ብርሃን በማታይበት ከዛም ባለፈ እንደዚሁም ሌላ ድምፅ በማትሰማበት ሁኔታ ውስጥ ትቀመጣለች። ይህ ደግሞ የሚደረግበት ዓላማ አለው። ወፏ ሌላ ነገር እንዳታይ ወይም ደግሞ ሌላ ነገር እንዳትሰማ የሚደረግበት ምክንያት አዲስ ዜማ እንድትማር ነው ይላል እዚህ ላይ። ያቺ ወፍ አዲስ ዜማ እንድትማር ሌሎች ድምፆች ሊረብሹ የሚችሉ ወይም ደግሞ ሌሎች በእይታዋ ውስጥ ገብተው ትኩረቷን ሊወስዱ የሚችሉ ነገሮችን በማራቅ በጨለማ ውስጥ ስትሆን ወፏ ትኩረት በመስጠት አዲሱን ዜማ መማርና መዘመር እንደምትችል ይናገራል። እንግዲህ ይሄ እንደ ምሳሌ ተደርጎ የተወሰደው አንዳንድ ጊዜ እግዚአብሔር በዙሪያችን ካሉት ችግሮች ባሻገር ምንም ነገር ማየት ወደማንችልበት የተሸፈነ አጥር ውስጥ እንድንገባ ለእኛም የሚፈቅድበት ሁኔታን ለማሳሰብ ነው። ከዚህ ጋር አመሳስሎም ለማየት ነው። ይህ እንዴትና ለምን እንደሚከሰት በዛሬው ጥናታችን እናያለን። ምናልባትም የወፏን ታሪክ ስንመለከት ያቺ ወፍ በዛ በብረት ሳጥኑ ውስጥ በጨለማና ጭር ባለ ቦታ ውስጥ የምትቀመጠው ያንን አዲስ ዜማ ብቻ እንድትሰማ የሚደረግበት ምክንያት ያንን በቀላሉ እንድትማር እንደሆነ ሁሉ እግዚአብሔርስ እኛን በተመሳሳይ ምን ሊያስተምረን ይወድ ይሆን የሚለውን እናያለን። በመጽሐፍ ቅዱሳችን በተለያየ ከባድ መከራ፣ ጭንቅ፣ ስቃይ ውስጥ ያለፉ ሰዎችን ልናስብ እንችላለን። አንደኛው አጥማቂው ወይም መጥምቁ ዮሐንስ ነው። መጥምቁ ዮሐንስ ገና ከልጅነቱ ከማኅፀን ጀምሮ ተለይቶ ለእግዚአብሔር ሥራ የተቀባ ሰው ነበረ። ነገር ግን የእሱ መጨረሻ በእርግጥም እንደነዚያ ወፎች በፍርግርግ ጀርባ በእስር ቤት ውስጥ የወደቀበትን ሁኔታ እናያለን። ያም ብቻ አይደለም፣ እንዲያውም አንገቱ የተቀላበትና በሰው አስተሳሰብ እጅግ አሳዛኝ የሆነ የሽንፈት ጽዋን የተጎነጨ የመሰለበትን አሟሟት ሞቷል። ይሁን እንጂ እንደዛ አይደለም። ጥናታችንን ስንቀጥል አሁንም ይህ ለምን ሆነ ለሚለው ጥያቄ ለምን እያልን ደጋግመን እኛም በየራሳችን ችግርና መከራ ውስጥ ሆነን ለምናነሳው ጥያቄ ከቅዱስ ቃሉ አንዳንድ ሐሳቦችን የምንመለከት ይሆናል። እንግዲህ ጥናታችን የሚከተለውን አስተዋጽኦ ይከተላል። እንዴት ነው የምንፈተነው የሚለውን ጥያቄ በመጀመሪያ እናያለን። በሞት ዳርቻ በመጓዝ፣ በፍላጎት በመፈተን፣ ለፈተና በመጋለጥ ከእስራኤላውያንና ከጌታችን ከኢየሱስ ክርስቶስ የሕይወት እርምጃ የምናያቸው ትምህርቶች ይኖራሉ። በመቀጠል ደግሞ ለምንድን ነው የምንፈተነው፣ ዓላማው ምንድን ነው የሚለውን ደግሞ እናያለን። በተለይም ሁለት ዋና ሐሳቦችን የምንመለከት ይሆናል። እምነታችንን ለማጠንከር እንደዚሁም ደግሞ ድፍረታችንን ለመጨመር የሚሉ ሐሳቦችን እናያለን። ወደ ጥናታችን ውስጥ ስንዘልቅ እንግዲህ በመጀመሪያ ደረጃ የምንመለከተው የእስራኤላውያንን ታሪክ ይሆናል። እስራኤላውያን በተለይም በግብፅ የነበራቸውን ቆይታ እግዚአብሔር የባርነት የስቃይ ሕይወታቸውን በቃ ብሎ ሙሴን በመላክ በአስደናቂ ተአምራዊ መንገድ ነፃ ካወጣቸው በኋላ ቃል ወደ ገባላቸው ለአባቶቻቸው ቃል ወደ ገባው ወደ ተስፋይቱ ምድር ጉዟቸውን ይጀምራሉ። ከግብፅ በሚወጡበት ጊዜ በጣም ብዙ ሰዎች ናቸው። ደግሞም በምድረ በዳ ውስጥ ነው የሚያልፉ ያሉት። ጉዞው ቀላል ሊሆን እንደማይችል መገመት ይቻላል። ነገር ግን እነሱ እንደመሰላቸው በዛ ምድረ በዳ ውስጥ የራሳቸውን ካርታ ይዘው መንገዳቸውን እየቀየሱ አልተጓዙም። በአንጻሩ ይህ በድንቅና በታምራዊ መንገድ ከግብፅ ነፃ ያወጣቸው አምላክ በሚታይና ግልጽ በሆነ መንገድ ከፊት ወጥቶ ይመራቸው ነበረ። መጽሐፍ ቅዱሳችን እንደሚናገረው ቀን በደመና አምድ፣ ሌሊት ደግሞ በእሳት ቀን በደመና ሌሊት ደግሞ በእሳት አምድ ይመራቸው ነበረ። እንዲያውም አመራሩ ራሱ የሚደንቅ ነው። እንደምታዩት እዚህ ላይ ቀን ፀሐዩ እንዳይጠነክርባቸው መሪያቸው ሆኖ በእነሱ ላይ ሆኖ ሸፍኖ ይመራቸዋል። ማታ ማታ ደግሞ ጨለማው ለተለያየ ነገር እንዳይዳርጋቸው ደግሞም ቅዝቃዜው የበለጠ እንዳይጎዳቸው በእሳት አምድ ሆኖ፣ ስለዚህ አመራሩ ራሱ ለአመራሩ የተወሰደውም ተምሳሌት ወይም ደግሞ ምልክት እጅግ የእሱን የፍቅር ባህሪ የሚገልጥ ነበረ። ታዲያ እንዲህ ባለው ሁኔታ በደመናና በእሳት አምድ እየመራ ሲወስዳቸው በምን መንገድ ነው የመራቸው? በየት አድርጎ እንዴት ወሰዳቸው የሚለውን ስንመለከት በእርግጥም ከርዕሳችን ጋር አብረው የሚሄዱ ብዙ ትምህርቶችን ልንቀስም እንችላለን። በዘጸአት 14 ቁጥር 3 ላይ ፈርዖንም ስለ እስራኤል ልጆች ይላል በምድር ይቅበዘበዛሉ፣ በምድረ በዳም ዘጋቸው የሚለውን ሐሳብ እንመለከታለን። በተለይም ደግሞ እዚህ ጋር የምንመለከትበት ዋነኛ ሐሳብ ምንድን ነው? ፈርዖን በተደጋጋሚ በወረደበት መቅሰፍት በመጨረሻ ያ የደነደነ ልቡ እሺ ብሎ ለቋቸው በሄዱበት ጊዜ ነገር ግን እንደገና ተመለሰና እነሱ ጉዟቸውን ከጀመሩ በኋላ ያለ እነሱ መኖር እንደማይችል አስቦ እነሱን ሊያሳድድ ከጀርባቸው እንደወጣ እንመለከታለን። ይሁን እንጂ በዚህ ጊዜ የእስራኤል ልጆች የነበሩበት ሁኔታ ደግሞ እጅግ ከባድና አስጊ ነበረ። በቁጣ ነው ከኋላቸው የመጣባቸው። እንግዲህ ምዕራፍ 14ን ስናነብ ዘጸአት 14 ከዚያም እግዚአብሔር ሙሴን አለው እስራኤላውያን ተመልሰው የሚግዶልና በባህሩ መካከል ባለው በፊሄሮት አጠገብ እንዲሰፍሩ ንገራቸው ይልና በባህሩ አጠገብም ደግሞ ይስፈሩ ይላል። እንግዲህ ፈርዖን እስራኤላውያን ግራ ተጋብተው በምድረ በዳ በመቅበዝበዝ ይንከራተታሉ ብሎ ያስባል። እኔም የፈርዖንን ልብ ስለማደነድነው ያሳድዳቸዋል። ነገር ግን በፈርዖንና በሰራዊቱ ሁሉ ለራሴ ክብርን አገኛለሁ፣ ግብፃውያንም እኔ እግዚአብሔር መሆኔን ያውቃሉ። እስራኤላውያንም ይህንኑ አደረጉ ይላል። እንግዲህ እዚህ ጋር እንደምንመለከተው ጥቅሱ እንደሚነግረን ወደዚህ ቦታ ያመጣቸው ወደ ባህሩ ያስጠጋቸው እግዚአብሔር ነው። ለሙሴ እንደዛ ብሎ ነው የመራው። በባህሩ መካከል ባለው በዚያ ስፍራ እንዲሰፍሩ አድርጋቸው። በሌላ አነጋገር ሌላ አይነት መንገድ መርጦ በዛ ሊመራ ይችል ነበር፣ እግዚአብሔር ግን አላደረገም። ሆነ ብሎ ወደ ባህሩ እንዲጠጉ ነው ያደረጋቸው። ከዚያም ደግሞ እግዚአብሔር ምን አለ? ፈርዖን ደግሞ እንደገና ይመጣል አለ። የሚገርም ነው። በእርግጥም የሆነውን ስንመለከት አዎ የግብፁ ንጉሥ ሕዝቡ በመሄዳቸው በጣም ይህን በተነገረው ጊዜ ሹማምንቱን ስለ እነርሱ የነበራቸውን ሐሳብ በመለወጥ ምን ማድረጋችን ነው ብሎ ተቆጣ ይላል። ስለዚህ ሰረገላቸው እንዲዘጋጅ አደረገ። ሰራዊቱን ሁሉ ይዞ ተንቀሳቀሰ፣ ወደ እነሱ መጣ። ፈርዖን በቀረበ ጊዜ ይላል በዘጸአት 14 ቁጥር 10 እስራኤላውያን ቀና ብለው ተመለከቱ፣ እነሆ ግብፃውያን ይከተሏቸው ነበር። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮሁ ይላል። ወደ እግዚአብሔር ጮሁ። እንደውም እንዲህ አሉት ይላል ሙሴን፣ በምድረ በዳ እንድንሞት ያመጣኸን በግብፅ መቃብር ቦታ ጠፍቶ ነውን? ከግብፅ አውጥተህ ምን አደረግን? በግብፅ ሳለን ተወን እባክህ ግብፃውያንን እናገልግል አላልንህም ነበር እያሉ እንደው ሞት በዛ መሞት ይሻለን ነበር እያሉም የተናገሩበት ሁኔታ ነበረ። ሙሴ ለሕዝቡ የመለሰላቸው ግን እንዲህ የሚል ነበር፣ አትሸበሩ፣ ጸንታችሁ ቁሙ አላቸው። አዎ እግዚአብሔር እስራኤላውያንን ከግብፅ ነፃ አወጣቸው። ነገር ግን ሐሳባቸውን ለውጠው ወደ ግብፅ እንዳይመለሱ ቀላል መንገድ መከተል አልፈለገም ይላል። በዘጸአት 13 ቁጥር 17 ላይ የምናገኘው ይህንን ነው። ቀላል መንገድ አልፈለገም። ለምን? በተቃራኒው ወደ ሞት ዳርቻ መራቸው። በተራሮችና በባህር ተከበው ነበረ እዚህ ጋር እንደምናየው። ይሄን ግን ለምንድን ነው እግዚአብሔር ያደረገው ያለን እንደሆነ በዘጸአት ምዕራፍ 14 ቁጥር 13 ላይ ሙሴ የተናገራቸው እንዲህ የሚል ቃል አለ። አትሸበሩ፣ ጸንታችሁ ቁሙ፣ እግዚአብሔር ዛሬ የሚያደርግላችሁን መታደግ ታያላችሁ። ዛሬ የምታዩቸውን ግብፃውያን ዳግም አታዩቸው። ስለዚህ እግዚአብሔርን ማዳን ኃይሉን ለማሳየት ነው እግዚአብሔር በዛ ያደረገው። ለማያምኑት ደግሞ ማስረጃ እንዲሆን ነው። ምክንያቱም ለነሱ ይህ ከተባለ በኋላ ደግሞ ለማያምኑት ቁጥር 18 ላይ ሄደን በምናነብበት ጊዜ በፈርዖንና በሰራዊቱ ሁሉ ላይ በከበርኩ ጊዜ ግብፃውያን እኔ እግዚአብሔር እንደሆንኩ ያውቃሉ። እስራኤላውያን የእግዚአብሔርን የማዳን ኃይል ያያሉ። ግብፃውያን ደግሞ በእውነት እውነተኛው አምላክ ይህ እውነተኛ ብቸኛ የሆነው አምላክ እንጂ የእነሱ ጣዖታት ወይም ሌሎች እንዳልሆኑ ደግሞ ይገነዘባሉ ማለት ነው። የእስራኤል ሕዝብስ እነርሱም መማር የነበረባቸው ነገር ነበር። እግዚአብሔር ከእነርሱ ጋር እንዳለና ከሚገጥሟቸው ነገሮች ወይም ሁኔታዎች ሊታደጋቸው እንደሚችል ማመን ነበረባቸው። ያንን እምነት ሊሰጣቸው ነበር እግዚአብሔር በዛ ውስጥ ያሳለፋቸው። በተለይ በከባድ ሁኔታዎች ውስጥ ስንሆን አይምሯችንና ልባችንን ለእግዚአብሔር ማስገዛት ይኖርብናል። እንዲያስተምረንም ፈቃደኞች ልንሆን ያስፈልገናል። እንግዲህ እንደምናውቀው ይህ ምዕራፍ በቁጥር 31 ላይ ሲደመደም ዘጸአት 14 እንደዚህ ይላል። እስራኤላውያን እግዚአብሔር በግብፃውያን ላይ ያደረገውን ታላቅ ኃይል ባዩ ጊዜ እግዚአብሔርን ፈሩ፣ በእግዚአብሔርና በባሪያው በሙሴ አመኑ ይላል። እንግዲህ ተመልከቱ፣ በመጀመሪያ ፍርሃታቸው እግዚአብሔርን አይደለም የነበረው። ቀና ብለው ሲመለከቱ ያ የሚያውቁት ፈርዖን ብዙ ሰረገሎችን ጭኖ ሲመጣ እሱን ነበር የፈሩት። ችግራቸውን ነበር የፈሩት። ችግራቸውን በፈሩ ጊዜ ደግሞ በእግዚአብሔር ላይ የአመፅ ቃልን ተናገሩ። ለነሱም የማይረባቸውን ነገር ተመኙ። ምን ነው በግብፅ ሆነን እነሱን እያገለገልን በጥቂቱ እየገረፉን በኖርን ብለው የሞኝነት የስንፍናን ቃል ተናገሩ። መቼ? ችግሮቻቸውን በፈሩ ጊዜ። የእግዚአብሔር ማዳን በተገለጠና ያንን ባዩና ያም እምነት በሆነላቸው ጊዜ ግን ማንን ፈሩ ይላል? እግዚአብሔርን ፈሩ፣ እግዚአብሔርን አከበሩ። እግዚአብሔርን በፈሩ እግዚአብሔርን ባከበሩ ጊዜ ቀጥሎ ምንድን ነው የሆነው ያለን እንደሆነ በአምልኮ በእግዚአብሔር ፊት ቀረቡ። አዎ ሚሪያም ሕዝቡን ሁሉ እየመራች በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረሱና ፈረሰኛውን በባህር ውስጥ ጥሏልና የሚል አስደናቂ ዝማሬ ለእግዚአብሔር አቀረቡ። በእርግጥም ልክ እንደዛች ወፍ በጨለማ ውስጥ ሆነው እነሱም አዲስ ዝማሬን ተማሩ። እምነታቸውን ሊያጠነክር የሚችል፣ በእግዚአብሔር ላይ ያላቸውን መተማመን ሊጨምር የሚችል፣ በቀጣይ ጉዟቸው በድፍረት ወደፊት እንዲሄዱና ወዳሰበላቸው ወደ መዳረሻቸው በተሳካ ሁኔታ ጉዟቸውን ደምድመው እንዲደርሱ የሚረዳ የመወጣጫ ድንጋይ ሆነላቸው። የማደናቀፊያ ድንጋይ ሆኖ ከፊታቸው የተቀመጠው ፈተና። ስለዚህ ውድ ወገኖች እኛም እዚህ ላይ ትልቅ ትምህርት እንማራለን። እግዚአብሔር እየመራን በደመና በእሳት አምድ ስንሄድ እንደዚህ ባለ አጣብቂኝ ውስጥ ራሳችንን ልናገኘው እንችላለን። ያ ግን እግዚአብሔር በቃሉ እንደተናገረው በእንደዚህ አይነት መልኩ መርቶ የሚወስደን እግዚአብሔር የበለጠ የማዳን ኃይሉን ሊያሳየን ለእኛ ብቻም የተወሰነ አይደለም። በእኛ ሕይወት ውስጥ በሚሆነው ነገር ደግሞ እሱ በሰፊው እየሰራ ባለው ስራ ማንነቱን ለመግለጥ እንደሆነ ከዚህ ልንረዳ ይገባል። እንግዲህ ይሄ የእስራኤላውያን ጉዞ አሁንም ይቀጥላል። ቀጥሎ ብዙም ሳይቆይ ደግሞ ይህንን አስደናቂ የሆነ ታምር አይተው ቀይ ባህር ተከፍሎላቸው በደረቅ ከተሻገሩ በኋላ ደግሞ አሁንም ደመናው እየመራቸው በእሳት አምድ እየተመሩ እየሄዱ መንገዳቸው ግን አልጋ ባልጋ አልነበረም። ብዙም ሳይቆይ ከተወሰኑ ጊዜያት በኋላ በዘጸአት ምዕራፍ 17 ላይ ሄደን ስናነብ ሳለ አንድ ሌላ ችግር ደግሞ ገጠማቸው። እንዲያውም ይህ ችግር ሲገጥማቸው እግዚአብሔር በመካከላችን ነው ወይስ አይደለም የሚል ጥያቄ ሁሉ በዘጸአት 17 ቁጥር 7 ላይ አንስተው ነበር። ምንድን ነበር የሆነው? ቀይ ባህርን ከተሻገሩ በኋላ እግዚአብሔር እስራኤላውያንን በምድረ በዳ መራቸው ይላል። ጠምቷቸው በነበረበት ወቅት በማራን አካባቢ ውሃ አገኙ። ውሃው ግን መራራ ነበርና ሊጠጡት አልቻሉም ይላል። በዛም እንዴት እንዳጉረመረሙ እናነባለን ዘጸአት 15 ጀምረን ስናነብ። እንግዲህ ከዚህ እንደምናየው እግዚአብሔር አሁንም የመራቸው እንግዲህ ውሃ ምናልባት አንዳንድ ጊዜ ስናስብ እግዚአብሔር የቅንጦት ፍላጎታችንን ላይሰጠን ይችላል። አዎ ችግር የለም። ግን መሰረታዊ ፍላጎታችን እንዴት ከሱ ዓይን ይሰወራል? በምድረ በዳ ነው ያሉት። ውሃ በጣም መሰረታዊ ፍላጎት ነው። ይህ ሕዝብ በምድረ በዳ ያለ ውሃ ከመርገፍ ውጪ ምን አማራጭ አለው? እንዴት ታዲያ ውሃ በሌለበት ቦታ ይወስዳቸዋል የሚል ጥያቄ አእምሯችን ይጠይቃል። እሺ ውሃስ ባገኙ ጊዜ ለምንድን ነው መራራ ውሃ የጠጡበት ወይም ደግሞ ያጋጠማቸው? ውሃውን ሊጠጡት የሚችሉት እንዲጠጡት ካደረገ በኋላ እግዚአብሔር እንደገና ወደ ሌላ ምድረ በዳ ደግሞ ወሰዳቸው። አዎ እርግጥ ያንን መራራ ውሃ ፈወሰው፣ አጠጣቸው። ግን አሁንም ብዙ ሳይቆዩ ደግሞ ሲሄዱ አሁንም ሌላ የውሃ ጥም ደግሞ ሲያጋጥማቸው እናያለን። የሚገርመው ታዲያ በዚህ በሁለተኛው አንዳንዶች እግዚአብሔር በውሃ ጥም ሊገላቸው እንደፈለገ ሁሉ አስበው ነበር ይላል በዘጸአት 17 ከቁጥር 1 እስከ 3። እርግጥ ነው ሙሴ ከዛ ከአለት እንደተባለውም በእጁ በያዘው በትር አለቱን በመታው ጊዜ ውሃ ፈልቆ ሕዝቡ ከአለት የወጣውን አስደናቂ የሆነ ታምር ተፈጽሞ ያገኙትን ውሃ እንደጠጡ እናያለን። ነገር ግን እዚህ ላይ አንድ መሰረታዊ ጥያቄ ቢኖር ክርስቲያኖች እግዚአብሔር መሰረታዊ ፍላጎቶቻቸውን እንዲያሟላ መጠበቅ አይኖርባቸውም ወይ የሚለው ጥያቄ ነው። ምክንያቱም በዚህ ቦታ ላይ እስራኤላውያን ቀጣይ ጉዟቸውን ስንመለከት የቅንጦት ነገር የፈለጉበት ጊዜ ነበር። በእርግጥ ያንን ልናስብ እንችላለን። በቃ ሰለቸን፣ የሰጠህን ምግብ ሰለቸን፣ መናው ሰለቸን ብለው ፈተና ውስጥ ራሳቸውን የጨመሩበትን ሁኔታ እናያለን። ይሄ ግን ውሃ ነው፣ በምድረ በዳ ነው ደግሞ የሚያልፉት። ታዲያ እንዴት ይህንን መሰረታዊ የሆነ ፍላጎታቸውን እግዚአብሔር አያሟላም የሚል ጥያቄ በአእምሯችን መጫሩ አይቀርም። እግዚአብሔር ሳያሟላ ቀርቶ ግን አይደለም። እዚህ ጋር ልናስተውል የሚያስፈልገን ነገር ቢኖር ይሄ ነው። እንዲያውም በሉቃስ 12 ከ29 እስከ 30 ስናነብ ስለዚህ ምን እንደምትበሉ ምን እንደምትጠጡ በመሻት ልባችሁ አይጨነቅ፣ ይህንማ በዓለም ያለ ሕዝብ ሁሉ ይፈልጋል። አባታችሁ እኮ ይህ ሁሉ እንደሚያስፈልጋችሁ ያውቃል። ይልቁንስ የእግዚአብሔርን መንግሥት ፈልጉ፣ ይህም ሁሉ በተጨማሪ ይሰጣችኋል ነበር ያላቸው። አዎ ያውቃል እግዚአብሔር። ነገር ግን ለዛች ለጥቂት ጊዜ በውሃ ጥም ፈተና ውስጥ እንዲያልፉ ያደረገበት ምክንያት እግዚአብሔር የበለጠ ውሃ ብቻ ሳይሆን ወይም ይሄ ለአካላቸው አካላዊ ጥም የሚያረካ ውሃ ብቻ እንዲያገኙ ሳይሆን ነገር ግን እምነታቸው የሚረሰርስበት፣ እምነታቸው የሚበለጽግበት፣ እምነታቸው ወርቅ በእሳት ተፈትኖ እንደሚነጥር እነሱም ደግሞ ነጥረው የሚወጡበትን እድል ሊሰጣቸው ፈልጎ ነበር እግዚአብሔር እንጂ በውሃ ጥም እነሱ በምድረ በዳ እንዲረግፉ የእግዚአብሔር ሐሳብ አልነበረም። እግዚአብሔር ያሉበትን ሁኔታ እንዲገነዘቡና ሁልጊዜም እርሱ እንደሚንከባከባቸው እንዲያስተውሉ ፈልጎ ነበር ይሄን ያደረገው። ምክንያቱም ውድ ወገኖች እኔና እናንተ በኃጢአት የደከመው ይህ ተፈጥሯችን ማንነታችን ነገሮች ስክት ስክት እያሉ ሲሄዱ መንገዳችን አልጋ ባልጋ ሲሆን በቀላሉ በቃ ይሄ የሆነው ሊሆን ስለተገባው ነው ብለን የምናስብበት ሁኔታ አለ። ይህ ግን ስህተት ነው። ይህ ትክክል አይደለም። ነገሮችን እንደዋዛ መቁጠር የለብንም። ይልቁንም እግዚአብሔር ይህን ሊያሳያቸው ነው። አንዳንድ ጊዜ መሰረታዊ ፍላጎታቸውን እንኳን ለጊዜው እንዲያጡት በማድረግ ያንንም ደግሞ ፍላጎታቸውን የሚያሟላላቸው እርሱ እንደሆነ እንዲያስተውሉ ሲያስተምራቸው የምናየው። ያለ እርሱ ምንም ማድረግ እንደማይችሉና እግዚአብሔር ሁል ጊዜ እንደሚያስፈልጋቸው መገንዘብ ነበረባቸው። አዎ ጌታችን እንደዚህ ብሎ ተናግሮናል። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ያለ እኔ አንዳች ማድረግ አትችሉም። እንደውም የተጠቀመበት ምሳሌ ቅርንጫፍና የወይን ግንድ ነው። ቅርንጫፍ ከግንዱ ከተገነጠለ ምንም ማድረግ አይችልም። ያለው አማራጭ አንድ ብቸኛ፣ እሱም መድረቅ፣ ከዛም በኋላ እንደ ጭራሮ ተለቅሞ ወደ እሳት መጣል። ያ ቅርንጫፍ ሕይወት ኖሮት ፍሬ የሚሸከመው ግን ከግንዱ ጋር ሲጣበቅ ነው። እኛም እንደዛው ነን ውድ ወገኖች። ምናልባት ዛሬ እኛም መሰረታዊ የምንለውን ፍላጎታችንን በሕይወታችን አጥተን ሊሆን ይችላል። ቅንጦት ጠይቄ እኮ አይደለም፣ ለምንድን ነው እግዚአብሔር ይህን የነሳኝ ብለን ጥያቄ ውስጥ የምንወድቅባቸው ነገሮች ይኖሩን ይሆናል። ነገር ግን አሁንም ልብ እንበል፣ እናስተውል። እግዚአብሔር በዛ ውስጥ ምን እንደሚያስፈልገን ያውቃል። ለእኛም ለልጆቹ ደግሞ ያለው ዓላማ የፍቅር ዓላማ፣ እኛ ክፉዎች ሆነን ሳለን ለልጆቻችን መልካም እንደሚያስፈልጋቸው ምን እንደሚያስፈልጋቸው አውቀን የምናደርግ ከሆነ እሱስ ከዛ በላይ አያደርግም? ያደርጋል። ስለዚህ ይችላል፣ አፍቃሪም ነው። ነገር ግን የበለጠውን ሊሰጠን ሲፈልግ፣ እኔና እናንተን ወደ ተሻለ ቦታ ሊያመጣን ሲፈልግ ለጊዜው እንዲህ ባለ ፈተና ውስጥ እንድናልፍ ያደርጋል። አንዳንዴ አስታውሳለሁ፣ ልጃችን በልጅነቱ በቀዶ ጥገና ውስጥ ማለፍ ነበረበትና ምግብ መብላት አልነበረበትም። ለተወሰነ ጊዜ ምግብ ሳይበላ እንዲቆይ በሐኪም ይነገረናል። ልጅ ነው፣ ቶሎ ርቦታል፣ መብላት ፈልጓል። እኛ ደግሞ ወላጆች ነን። ስለዚህ ደጋግሞ ይጠይቃል፣ ምግብ መብላት ይፈልጋል። ምግብ ደግሞ እንዳይሰጠው ተብሏል። እና በዛ ጊዜ ያለፍንበትን ሁኔታ ሳስብ በጣም ይገርመኛል። ምክንያቱም ለዛ ልጅ በዛ በትንሽ አይምሮ ምግብ ጠይቆ ምግብ አለማግኘቱ፣ እየራበው ደግሞ ያንን ምግብ ማጣቱ ለሱ ያችን ብቻ ቢያስባት እጅግ ከባድ ጊዜ ናት። ወላጆቼ ጠሉኝ ወይ? እንዴት ምግብ አይሰጡኝም? በምግብ እጦት ሊገሉኝ ፈልገዋል ወይ? ልክ እስራኤላውያን እንደተሰማቸው ሊያስብ ይችላል። ነገር ግን በዛ ሰዓት ምግብ የተከለከለ ወይም ምግብ ያልተሰጠው ምክንያት እሱም በረሃብ ለመግደል ሳይሆን ነገር ግን ለተሻለ ጤንነት የሚያበቃውን ሕክምና በትክክል እንዲያገኝ ለማድረግ ነበር። ያ ልምምድ ትልቅ ትምህርት አስተማረኝ። እርግጠኛ ነኝ ሁላችንም እንደዚህ የተማርንባቸው ነገሮች ይኖራሉ። በጣም የምንፈልገውን ነገር ለጊዜው እናጣለን። ነገር ግን ያን ያጣነው የሚያስፈልገን ብለን በትክክልም የሚያስፈልገን ነገር ሊሆን ይችላል። የበለጠ ግን ከዛ የበለጠውን እግዚአብሔር ሊሰጠን ፈልጎ ነው። አሁንም ቀጥለን በምናነብበት ጊዜ መሐሪው ጌታ ይላል ሁልጊዜ ቀላል በሆኑ ሁኔታዎች ውስጥ አያስቀምጠንም። ይህንን ካደረገ በራሳችን ሁሉንም ነገር ማድረግ እንችላለን በሚል መንፈስ የእርሱ እርዳታ የሚያስፈልገን መሆኑን እንዘነጋለን። ረዳት አልባ መሆናችንን እንድንገነዘብ ተስፋ መቁረጥና ፈተና በእኛ ላይ እንዲከሰቱ ይፈቅዳል። በዚህም ልክ እንደ ልጅ ሲራብና ሲጠማ ምድራዊ አባቱን እንደሚጠራ እኛም በፈተናዎች ውስጥ እንዲረዳን ጌታን መጥራትን እንድንማር ይፈልጋል ይላል። እውነት ነው። ስለዚህ ፈተናዎቻችን፣ ችግሮቻችን በራሳችን ላይ ያለንን መተማመን አዳክመው ይልቁንም በጌታችን ላይ ያለንን መደገፍ እንዲጨምሩ እግዚአብሔር ሲፈቅድ በሕይወታችን ያመጣቸዋል። የሚገርመው እነዚህ እስራኤላውያን ብቻ አይደለም ጌታ እየመራቸው በፈተና ውስጥ ያለፉት። ነገር ግን ጌታችን ራሱ ኢየሱስ በምድረ በዳ እንደተፈተነ ቅዱስ ቃሉ ያስተምረናል። እንዲያውም በምድረ በዳ እንዲፈተን ደግሞ የተወሰደው በመንፈስ ቅዱስ እንደነበር በማቴዎስ 4:1 ላይ እናነባለን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይለናል። አንዳንድ ጊዜ በራሳችን ክፉ መሻት የተነሳ እንፈተናለን። ሌላ ጊዜ ደግሞ እግዚአብሔር ራሱ በምንፈተንበት ቦታ ወይም ሁኔታ ውስጥ ያስቀምጠናል። በሁለተኛው ሁኔታ እግዚአብሔር እየፈተነን ነው። አንዳንድ ጊዜ እንድንነጻ በማሰብ በፈተና ወይም ደግሞ በኃይለኛ እሳት ውስጥ እግዚአብሔር ያሳልፈናል። በእነዚህ ሁኔታዎች ውስጥ የእግዚአብሔርን ተስፋዎች ልንጠማጠም፣ ይገባናል። ከአቅማችሁ በላይ እንድትፈተኑ አይፈቅድም ይላል አንደኛ ቆሮንቶስ 10:13። ደግሞ ከፈተናው ጋር መውጫውን ያዘጋጅላችኋል እንዳትጨፈለቁ። እንዲሁም ፈተናዎቹን ልክ እንደ ክርስቶስ ልንጋፈጣቸው ያስፈልጋል። ጌታ የተጋፈጣቸው በሉቃስ 4 ከ1 እስከ 13 በምናነብበት ጊዜ ለምን ይሄ መጣብኝ በሚል መንፈስ ሳይሆን ነገር ግን ከቃሉ እየጠቀሰ በቃሉ የጠላትን ፈተና እንዳሸነፈ እናያለን። ፈተናውን ከወደቅንስ ካለን፣ አዎ ከወደቅን ደግሞ አዳኝ እንዳለን ሁል ጊዜ ልናስታውስ ይገባል። ብንወድቅም የሚያነሳን ጌታ አለን። እንግዲህ በተለይ የጌታችን ኢየሱስ ክርስቶስ ለመፈተን ወደ ምድረ በዳ በመንፈስ ቅዱስ ተመርቶ መወሰዱ አንድ ትልቅ ትምህርት ያስተምረናል። ብዙ ጊዜ እግዚአብሔር አይፈትነንም ብለን እናስብና ለዛም ደግሞ የምንጠቅሰው ጥቅስ አለ በያዕቆብ ላይ የሚገኘው በምዕራፍ 1 እግዚአብሔር አይፈትንም ይላል። አዎ አይፈትንም፣ ግን አይፈትንም ብቻ አይደለም የሚለው፣ በክፉ አይፈትንም የምትለዋን ከፊት የተቀመጠችዋን ገላጭ ቃል ማሰብ በጣም ያስፈልጋል። ምክንያቱም እግዚአብሔር ይፈትናል። የሚፈትነው ግን በክፉ ማለትም እኔና እናንተን ለመጣል ለማጥፋት አይደለም። የእርሱ ፈተና በተቃራኒው ምንም እንኳን ፈተና ለጊዜው ክፉ ቢመስልም በመጨረሻ ግን የእርሱ የጽድቅ ባህሪ ተካፋዮች እንድንሆን ያንን ዓላማና ግብ ይዞ ነው እኔና እናንተን የሚፈትንን። እርግጥ ነው በፈተና ውስጥ ብንወድቅ ደግሞ ሊያነሳን እንደገና አንስቶ ደግሞ በድል አድራጊነት ወደ ብስለት ጎዳና ሊመራን የሚችል አዳኝ አለን። ከጌታችን ከኢየሱስ ክርስቶስ ፈተና የምንማረው ይሄ ነው። እርግጥ ነው ተመርቶ ሄደ፣ በዛም ደግሞ ከዲያብሎስ እንዲፈተን ሆነ። እግዚአብሔር ግን በዚህ ልጁን በመራበት መንገድ እሱን ሲወስደው በዲያብሎስ እንዲዘረር ወይም ደግሞ በዛ ውስጥ ወድቆ እንዲቀር አይደለም፣ አሸናፊ እንዲሆን ነው። ለዚህም ነው በመጽሐፍ ቅዱሳችን ስናነብ በምድረ በዳ በሄደ ጊዜ ጌታችን ኢየሱስ ክርስቶስ መላእክት አገለገሉት ይላል። እናም ለእኛም እግዚአብሔር እንደ ምድረ በዳ በሚሆኑ የተለያዩ ፈተናዎች ውስጥ በሚያሳልፈን ጊዜ ለዓላማው ለክብሩ እንደሆነ እንድናስብ ይሄ የጌታችን ኢየሱስ ክርስቶስ ይጋብዘናል። ልምምዱ ያሳስበናል። ጴጥሮስ ይህንን በግልጽ አድርጎ ሲያስተምር እንደዚህ ነው የሚለው። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 7 ላይ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጽ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል በማለት ይናገራል። ይህ ጥቅስ እንደሚያስረዳው ጴጥሮስ በስደት በግዞት ለነበሩ ሰዎች ነበር ይህን መልእክት የሚጽፈው። እና ምን ይላቸዋል? በዚህ ምድር በምንመላለስበት ጊዜ እንግዶችና መጻተኞች መሆናችንን ቃሉ እንደሚያሳስብ ይናገራል በአንደኛ ጴጥሮስ 2:11። ስለሆነም የሚሻለውን ሰማያዊ ሀገር በመናፈቅ ጉዟችንን እንድንቀጥል አሁንም ቃሉ ጨምሮ ይነግረናል። በእምነታችን ምክንያት ሰዎች ብዙ ጊዜ ይሳለቁብን ወይም ደግሞ ያሳድዱን ይሆናል። ሆኖም ግን እምነታችን ይጠነክር ዘንድ ይህ እንዲሆን እግዚአብሔር ይፈቅዳል። እንዴት ነው ፈተናዎች እምነታችንን የሚያጠነክሩት ያልን እንደሆነ፣ አዎ እምነታችን ግቡ ላይ እንዲያተኩር ይረዱናል። በጣም በምንፈተንበት ጊዜ ግባችን ላይ እንድናተኩር፣ በዙሪያችን ባለው ነገር በቀላሉ ተጠምደን እንዳንወድቅ እነዚህ ፈተናዎች እምነታችንን በግቡ ላይ እንዲያተኩር ይረዱናል። በእያንዳንዱ እርምጃችን ደግሞ እግዚአብሔርን እንድንጠማጠም ያደርጉናል። በእርግጥም በፈተና ውስጥ በምናልፍበት ጊዜ ያለ እርሱ መውጫ እንደሌለን፣ በራሳችን የተማመንባቸው ነገሮች ሁሉ ምን ያህል ከንቱ እንደሆኑ እንድናስብ ያደርጉናል። ያም ብቻ አይደለም፣ በእምነት ጉዟችንን እንድንቀጥል እንቅፋት የሚሆኑብንን በውስጣችን ያሉትን ነገሮች ጌታ እንዲያጸዳው በር ይከፍቱልናል። ይሄ በጣም ትልቁ ነገር ነው። ብዙ ጊዜ በጉዟችን ተሸንፈን የምንወድቀው በውጭ ባሉ እንቅፋቶች ሳይሆን በውስጣችን ባለ ባልታረቀ፣ ባልነጻ፣ ባልጸዳ ችግራችን ኃጢአት ያመጣብን የልባችን ክፉነት ነው። ስለዚህ በእነዚህ ፈተናዎች ውስጥ በምናልፍበት ጊዜ ራሳችንን እያየን የበለጠ በእግዚአብሔር ፊት በመዋረድና እሱ በእኛ ውስጥ እንዲሰራ ራሳችንን ክፍት አድርገን በማቅረብ የውስጥ ማንነታችን ወርቅ በእሳት ነጥሮ ወርቅነቱ ደምቆ እንደሚወጣ እኛም እግዚአብሔር በዛ ውስጥ አሳልፎ በእኛ ውስጥ በሚሰራው ስራ የበለጠ የተቀረጽንና የእሱን መልክ የምናንጸባርቅ የምንሆን እንሆናለን ማለት ነው። ስለዚህ ጳውሎስ ጸልዮ ጸጋዬ ይበቃሃል በተባለ ጊዜ ምን አለ? አዎ እኔ ስደክም የእግዚአብሔር ኃይል በእኔ ይገለጣል አለ። ስለዚህ በዚህ በድካሜ በዚህ በፈተናዬ እመካለሁ ብሎ ተናገረ። በእርግጥም በዛ ውስጥ አልፈን የምናገኘውን ነገር ስናስተውል ሕመምና ስቃዩን ሳይሆን ከዛ የምናገኘውን ነገር በመረዳት እምነታችን ይጠነክራል ማለት ነው። በእሳት የተፈተነ ወርቅ፣ ያንን ነው ጴጥሮስ እዚህ ጋር እንደ ምሳሌ የሚያመጣው። ወርቅ ከመሬት ተቆፍሮ ሲወጣ የተከበበበት የተሸበበበት ብዙ ቆሻሻ ነገር አለ። ወርቅነቱ ልክ ሲያብለጨልጭ እንደምናየው እንደዛ ሆኖ ከውስጥ አይወጣም። ነገር ግን በእሳት ውስጥ ሲያልፍ ሌሎቹ ነገሮች እየቀለጡ በእሳቱ ኃይልና ጥንካሬ ከወርቁ ላይ ሲወጡ፣ ወርቁ ግን ያ እሳት ሳያጠፋው ይልቁንም በውስጡ ያለው ነገር የበለጠ እያብረቀረቀ ሲወጣ ይታያል። እምነታችንም እንደዛ እንደሚሆን ይህ ምሳሌ ያስረዳናል ማለት ነው። ያ ብቻ አይደለም። ደግሞ በፈተና ውስጥ ለምን እንደምናልፍ ቃሉ ሲናገር ድፍረታችንን ለመጨመር ይላል። አዎ እምነታችንን ለማጠንከር፣ ድፍረታችንን ለመጨመር። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይለናል ዕብራውያን 10 ቁጥር 35። መነሻችን ላይ ወደ አነሳነው ወደ መጥምቁ ዮሐንስ ስንመጣ መጥምቁ ዮሐንስ ስለ እውነት ሲል ታሰረ። እግዚአብሔር ፈጽሞ የረሳው ይመስል ይሆናል። በእንደዚህ ያለ ሁኔታ ውስጥ በእግዚአብሔር ላይ ያለንን ተስፋ የምንጠብቀው እንዴት ነው? አዎ እሱም ቢሆን በእስር ቤት ሆኖ ያ ይመጣል ብሎ የተናገረው በኋላም እነሆ የእግዚአብሔር በግ ብሎ ያሳየው ክርስቶስ ኢየሱስ ለእርሱ በእስር ቤት ምንም ያደረገለት ነገር እንደሌለ ባየ ጊዜ እምነቱ ተፈትኖ ነበር። መልእክተኞች ወደ እሱ ሲመጡ ሳለ መልእክት ላከ። ያ በእውነት የምንጠብቀው አንተ ነህ ወይስ ሌላ ሰው ብሎ ወደ ጥርጣሬ ውስጥ እስኪገባ ድረስ የደረሰበት ፈተና ተፈታተነው። ይሁን እንጂ ጌታችን ኢየሱስ ክርስቶስ ከዛ ውስጥ ባያወጣውም ባያድነውም ግን መልእክት ላከለት። እግዚአብሔር ከእሱ ጋር እንዳለ፣ የእግዚአብሔር መንግሥት አሁንም እየሰፋች እየሰራች እንደሆነ፣ እሱም ለጥቂት ጊዜ በሚያልፍበት መከራው በዚህ ስቃዩ በዚህ የእግዚአብሔር ነገር እንዲጽናና የሚያደርገውን መልእክት ላከለት። በእርግጥም በእግዚአብሔር ላይ ያለንን ተስፋ እኛም መጠበቅ የምንችለው በእንደዚህ አይነት አስቸጋሪ ሁኔታዎች ውስጥ ስናልፍ በእምነት ነው። የእግዚአብሔርን የተስፋ ቃሎች በማስታወስ ነው። እርሱና በቃል ውስጥ የተጻፉትን ሁሉንም ነገሮች በማመን ወደፊት መራመድ እንችላለን። በምሳሌ ምዕራፍ 3 ቁጥር 1 ላይ ሕጉን አትርሱ ይላል። ቃሉን አትርሱ፣ ምክንያቱም በቃሉ ውስጥ ነው የሚያጽናናንን በረከት የምናገኘው። በምሳሌ 3:5 ላይ በእግዚአብሔር ታመኑ ይላል። በራስ ማስተዋል አትደገፍ፣ ጎዳናህ እንዲቀናልህ በራስ ማስተዋል አትደገፍ፣ በራስ ጥበብ አትደገፍ፣ ይልቁንም በእግዚአብሔር ታመን። በምሳሌ ምዕራፍ 3 ቁጥር 7 ላይ ደግሞ ከኃጢአት ሽሹ ይላል። ምክንያቱም በእግዚአብሔር በመታመን ከክፋት መንገድ በመራቅ እሱን በእውነት ልባችን ልንፈልግ ይገባልና። አዎ እግዚአብሔር እንደሚወደን ደግሞ ማስታወስ ያስፈልገናል። በምሳሌ 3:12 ላይ በእርግጥም በኤርምያስ 29:13 ደግሞ እንደተጻፈው እግዚአብሔርን በሙሉ ልባችሁ ፈልጉ ይላል። እሱንም በፈለግነው ጊዜ እናገኘዋለን። እሱን ስንወድ እንደ ሐሳቡና እንደ ፈቃዱ ስንጓዝ ደግሞ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለመልካም ተያይዞ እንደሚሆንላቸው ቃሉ ይናገራል። እንደዚሁም በሁለተኛ ቆሮንቶስ 12 ቁጥር 9 ላይ እግዚአብሔር እንደሚያበረታን በፈተና ውስጥ ስናልፍ ሳለ ዝም ብሎ ብቻችንን የሚተወን ሳይሆን በጎናችን ቆሞ የሚያበረታን በቂ የሆነውን ጸጋውን የሚሰጠን አምላክ ነው። በመጨረሻም ፈጽሞ የማይጥለን የማይተወን ውድ ወዳጃችን መሪያችን ነው። እንግዲህ እነዚህን ሁሉ በማሰብ ነው ድፍረታችን የበለጠ እየጨመረ በእግዚአብሔር ላይ ደግሞ መታመናችን እያየለ የሚሄደው። በተለያየ መከራ እሳት ውስጥ ብናልፍ ይህን እናስታውስ። ፈተና የምንታነጽበትና የምንበረታታበት መንገድ እንጂ እንግዳ ነገር አይደለም። ወደፊት ጉዟችንን ስንቀጥል በጣም ግራ ያጋቡንን ነገሮች መረዳት እንጀምራለን። የእግዚአብሔርን ምክር ስንከተል ታላቅ ረዳት እንዳለንና የእርሱ መላእክት በምናልፍባቸው ጎዳናዎች እኛን ለመጠበቅ እንደተሾሙ እንገነዘባለን ይላል። እንግዲህ ወርቅ ወደ እሳት ውስጥ የሚጣለው የማገዶ እንጨት ወደ እሳት ውስጥ እንደሚጣለው አይደለም። አንጥረኛው ከወርቁ አጠገብ ቁጭ ብሎ እሳቱ የተፈቀደለትን ነገር ብቻ ይኸውም ወርቁን የማጥራት ሥራ እንዲሰራ ይከታተላል። ወርቁን ሊያጣ አይፈልግም። ልክ እንደዛ ነው። እግዚአብሔርም እኔና እናንተን ወደ ፈተና ሲያስገባን እንደ አንጥረኛ ወርቅን በእሳት እንደሚፈትን እንጂ እንደ ጠላታችን እንደ ዲያብሎስ ሁሉን እንደ ማገዶ እንጨት ወደ እሳት አስገብቶ ሊያጠፋ ሊያወድም እንደሚፈልገው አይደለም። ስለዚህ በአምላካችን በዚህ መሪያችን በዚህ እረኛችን ተፈቅደው እሱም በሕይወታችን እንዲመጡ አይቶ የሚልክልንን ፈተናዎች እንደ እንግዳ ነገር ልንቆጥር አይገባም። ይልቁንም በዛ ውስጥ እሱ በሕይወታችን ሊፈጽም ያለውን ዓላማ እንዲፈጽም በእርሱ በመታመን በእርሱም ላይ ያለን ድፍረት እንዲጨምር ያንን በመለማመድ ልንሻገር ያስፈልጋል። ይህን መልእክት በመስማት የበለጠ እምነታችን እንዲጨምርልን እግዚአብሔር በመንፈሱ ይርዳንን። አሜን።